በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የኃያሉ የቅዱስ እግዚአብሔር ቤተሰቦች እንደምንሰነበታችሁ። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው የትረካ መርሃ ግብራችን ነው። እነሆ የሕይወት ታሪክ መንፈሳዊ ትረካ ክፍል 5። አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ፣ የማቀርብላችሁ ወይንሸት ወለተ ሥላሴ። ውድ ክቡራን አድማጮቻችን፣ በባለፈው በክፍል 4 ላይ ያቆምነው አስካለ እነሀንዬን ቤቴ ነውልኝ ብላቸው ወደ ቤቷ እንዳቀኑ ነበር። እነሆ የዚህን መልስና ሌሎች ትዕይንቶች ከትረካው። የሕይወት ታሪክ መንፈሳዊ ትረካ ክፍል 5። እኔና ሀንዬ እየተያየን ግራ በተጋባ ስሜት ተደነጋግጠን ቆምን። ሀንዬ ትንሽ ከእኔ ስለምትሻል እሺ ብላ የእኔንም እጅ እየጎተተች ወደ ውስጥ ገባን። ቤቱ በዙሪያው ሌላ ቤት ይኖር እንጂ ይህ የእሷ አያትና እሷ ከባለቤቷና ከልጆቿ ጋር የምትኖርበት ቤት ሳይሆን በቆሻሻ ፌስታልና በጥቁር ፌስታል የተወጠረና ደህና ፌስታል እንኳን ያልለበሰ ዝቅ ብለው የሚገቡበትና ውስጡም ላይን የሚከብድ ቤት ነው። ምን ልበላችሁ፣ በአጠቃላይ የጎዳና ተዳዳሪ ኑሮ ነው የምትኖረው። አያችሁኝ ቤት እግዚአብሔር እንዴት ዝም እንዳለኝ አያችሁት? እሺ እኔ በኃጢአቴ ልቀጣ፣ እነዚህ ምንም የማያውቁ ሕፃናት እንዴት በእኔ ምክንያት ይቀጡ? እያለች የእንባ ዘለላዎቿን ያለማቋረጥ ታወርዳቸው ጀመር። እኔም ደነገጡ። የምለው ባጣ የባሰ አታምጣ ብዬ ራሴን ያዝሁ። አብረናት ብናለቅስ ደስ ይለን ነበር። እኔም ማልቀስ ስጀምር ሀንዬ በአይኖቿ ስለገላመጠችኝ እንደምንም ብዬ ራሴን መቆጣጠር ሞከሩ። ለቅሷ ለምን እንደማይቆም ከቅዱስ አማኑኤል ጋር ለምን እንደምትሟገት ግን አሁን በደንብ ገባኝ። ከነገረችኝም በላይ ባይኔ ያየሁት ነገር ለእኔም ከበደኝ። እግዚአብሔር ሆይ ለምን ግን ብዬ ላግዛት በምችለው እንባዬ ከአቅሜ በላይ ስለሆነብኝ ትንሽ አላቀስኳት። ሀንዬም እኛን ተቆጥታ የእግዚአብሔር ቃል እንደዚህ ይላል፣ በሉ አድምጡኝ ብላ የነፍስ ቁስል የሚጠግነውን ሕክምናዋን ጀመረች። ሀንዬ በመንፈስ ጠንካራ ስለሆነች እንጂ በእድሜዋ ገና ልጅ ከሚባሉት ውስጥ ናት። በዛ ላይ ወላጆቿን የደርግ ባለስልጣኖች እንደገደሏቸው ትናገራለች። ከዛ በኋላ ከደብረ ማርቆስ ተነስታ አዲስ አበባ ገብታ እሰው ቤት ስትሰራ እሷም እንደኔው የመንፈስ ጭንቀት ይዟት ወደ ጠበል እንደገባችና በዛውም እየበረታች ሄዳ ዛሬ ላይ ለእኛ ለቁስለኛ እህቶቿ የመንፈስ ጥንካሬን ታስታጥቀናለች። እናም የእግዚአብሔር ቃል እንደ ዘይት በልባችን ላይ ስታፈሰው እኔ ማነኝ እንድንል ሰፊ ዕድልን ታሳየናለች። በመሆኑም እንዲህ በማለት ሕክምናዋን ጀመረች።
እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። መዝሙረ ዳዊት መዝሙር 34 ከቁጥር 4 እስከ 6 ይላል ቅዱስ ቃሉ። እና ለምንድን ነው ይህንን ያክል የምታዝኑት? ሁሉም እኮ በጊዜው ይቀየራል። ያገኘም ያጣል፣ ያጣም ያገኛል። ምን አዲስ ነገር ተገኘ? በሰው ያልደረሰ ባንቺ ብቻ ደረሰ ብላ ሀንዬ ስትጠይቅ፣ አይ ትንሿ ዶክተር አንቺንም የሰጠን እግዚአብሔር ነው ብለን ትንሽም ቢሆን ፈገግ ካልን በኋላ ሀንዬ ቀጠለች። እመኑኝ የምወዳችሁ ልጆቼ፣ ትክክለኛዋን ጸሎት ያወቃት እርሱ ትክክለኛዋንም ንስሐ የሚያውቅ እርሱ ነው። ማር ይስሐቅ እንደተናገረው ንስሐ ከጸሎት ውጭ እንደሚገኝ የሚያስብ ሰው እርሱ በዲያብሎስ የታለለ ነው። ምክንያቱም በጸሎት እግዚአብሔር የምትመስሉበት ኃይል ታገኛላችሁ። ስለሆነም ከየትኛውም ስራ ይልቅ ራሳችሁን ለጸሎት አስገድዱ። ምክንያቱም በጸሎት አማካኝነት በእናንተና በእግዚአብሔር መካከል ያለውን ግድግዳ አስወግዳችሁ እንደገና ወደ እርሱ ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚገርም ነው። ወይም ከጸሎት ይልቅ በንባብ የሚተጉ፣ ወይም ከጸሎት ይልቅ በተመስጦ የሚተጉ፣ እንደዚያውም ከጸሎት ይልቅ በመንፈሳዊ ስብሰባቸው ለመታደም የሚተጉ፣ እንደዚያውም ለዚህ እኮ ነው ከእግዚአብሔር ጋር ባላቸው ግንኙነት የማይሳካላቸው። ይጸልያሉ፣ ያነባሉ፣ ደግሞም በስብሰባቸው ይታደማሉ። በዚህ ሁሉ ሰዓት ከእግዚአብሔር ጋር ምንም ግንኙነት የላቸውም። ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጡት እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል፣ ጊዜን፣ ምናልባትም ስሜታቸውን። ነገር ግን ጥልቅ የሆነ ጸሎት ከእግዚአብሔር የመውሰድ ጉዳይ ነው። እርሱ ሰጪ እንጂ ተቀባይ አይደለምና። በጸሎቱ ስኬታማ ውጤትን የሚያመጣ ሰው እርሱ ከእግዚአብሔር ስለሚወስደው የጸለየና እንደዚያም የሚያምን ነው። እርሱ ነው በጸሎቱ የተሳካለት። በምትጸልዩበት ጊዜ ከእግዚአብሔር ኃይል እንደተቀበላችሁ ከተሰማችሁ ያን ጊዜ ውጤታማ ጸሎት ጸለያችሁ። አንዳንድ ሰዎች ጸለዩ፣ ከእግዚአብሔር በረከትን ከተቀበሉ እንግዲህ ሰው ነው ውጤታማ ጸሎት ያቀረበው። ማንም በጸሎት በጸጸትና በንስሐ ወደ እግዚአብሔር ቢቀርብ እርሱ ውጤታማ ጸሎትን አቀረበ። አንድ ሰው ቢጸልይና ለቅድስና ቢተጋ ይህ ሰው ጸሎት ውጤታማ ሆነ። አንድ ሰው ቢጸልይና ከእግዚአብሔር ጋር ያለው ግንኙነት ቢያጠናክር ይህኔ ውጤታማ ጸሎትን አቀረበ በማለት እያለች ብዙ የእግዚአብሔርን ቃል ስትዘራ ከውስጠኛው ክፍል በኩል ተንኮሻኮሸና ዝም አልን። አስካልም አይዟችሁ አትደንግጡ፣ አያቴ ነው ተዋወቁት ብላ አያቷን አስተዋወቀችን። አያቷም ለምን በዚህ አይነት ቤት እንደሚኖሩና እንዴት ወደዚህ እንደመጡ እንዲህ እያሉ አጫወቱን።
ልጆቼ እግዚአብሔር ይባርካችሁ። የልጄን እንባ ማበስ ባልችልም ካለሁበት ማስጠጋት ግን ግዴታዬ ነበር። እኔም በፊት ጥሩ ኑሮ የምኖርና ጥሩ ቤተሰብ የነበረኝ ሰው ነበርኩኝ። ልጆቼ ግን ቀን ይጥላል፣ እግዚአብሔር ያነሳል እንደሚባለው እኔንም ቀን ጥሎኝ በብቸኝነት ለብዙ ጊዜ እዚህ ብቻዬን ነበርኩኝ። አሁን ግን እግዚአብሔር ይመስገን ለእሷ ባይጠቅማትም ለእኔ ግን ልጄን በማግኘቴ ደስ ብሎኛል
ብለው ታሪካቸውን አካፈሉን። ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው የሕይወት ታሪክ መንፈሳዊ ትረካ ክፍል 5 ነበር። ክፍል 6 ይቀጥላል። ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በቅዱስ እግዚአብሔር ስም እናመሰግናለን። ወስብሐት ለእግዚአብሔር።